في الآخرة إلا مثل ما يجعل أحدكم إصبعه في اليم فلينظر بم يرجع. أخرجه مسلم. وعن مستورد ابن الشداد፣ የሸዳድ ልጅ፣ رضي الله عنه፣ አላህ መልካም ስራውን ይውደድለትና ከእሱ ተይዞ قال አለ፣ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ والله አሉ፣ በአላህ ይሁንብኝ ብለው ማሉ፣ ما الدنيا፣ ዱንያ እኮ አይደለችም አሉ፣ في الآخرة፣ ከአኼራ ጋር እኮ ስትነጻጸር ዱንያ እኮ አይደለችም፣ إلا ብትሆን እንጂ፣ مثل ምሳሌ ሊመጣ ምሳሌ እንደሆነች እኮ ነው። ما يجعل أحدكم ልክ አንዳችሁ እንደሚያደርገው፣ ምን እንደሚያደርገው፣ إصبعه ጣቱን፣ አንዷን ጣት፣ في اليم ባህር ውስጥ እንደሚከታት ነው። አንዷን ጣት ባህር ውስጥ ከተታት። فلينظر ይመልከት፣ ምንን? بم يرجع ሲወጣ ያ ጣት ከዛ ከባህር ውስጥ ምን ይዞ ነው የሚወጣው? ምን ይዞ ይወጣል? ምንም፣ ጠብታ አይደል? ጠብታ፣ አንዲት ጠብታ እኮ ነው ይዞ የሚወጣው። ዱንያ ማለት እቺ ናት። አትስገብገቡላት፣ ዲናችሁን አትሽጡላት። አኼራ ነው በላጭ፣ ዱንያ ጠፊ ናት። ሰው የያዘውን ያህል ቢይዝ ይሄ ነው ምሳሌው። ባህር ውስጥ ትከታለህ፣ ታወጣዋለህ፣ ጠብታ ነው። በጣም አደጋ ነው። ሰዎች የሚለፉለት ግን እንዴት እንደሆነ ተደርጎ ነው። ሀታ ባህሩ እንዳለ የእነሱ እስኪመስል ነው አይደል የሚለፋለት። ዱንያ ግን እቺ ናት። አለኝ ብትል እንኳን ያንተ ማለት የበላኸው የለበስከው አበቃ፣ ኸይር የሰራህበት። ከዛ ውጭ አንተ አይደለም። ጥለው ስትሞት ጥለው ትሞታለህ፣ ወራሽ ይበለዋል። አብዛኛውን ጊዜ ደግሞ ወራሾች ስላልሰሩበት ብሩን ሲያጠፉት ነው የሚታየው። ያ የሰራበት ሰው ለፍቶ ይይዘዋል። ወራሾቹ ጋር ሲደርስ የብሩንም እንዴት እንደመጣ ተለፍቶበት እንደመጣ ማያውቁትም ያባክኑታል። ገደል ትገባለህ ማለት ነው። 92ኛ ሐዲስ። وعن كعب ابن عياض رضي الله عنه قال: سمعت النبي صلى الله عليه وسلم يقول: إن لكل أمة فتنة وفتنة أمتي المال. أخرجه الترمذي بإسناد صحيح. ከከዓብ የኢያድ ልጅ አላህ መልካም ስራቸውን ይውደድላቸው ከእሳቸው ተይዘው قال እሳቸው አሉ፣ سمعت ሰምቻለሁ፣ النبي صلى الله عليه وسلم የአላህን ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሲሉ ሰምቻለሁ። يقول ሲሉ ሰምቻለሁ፣ إن لكل أمة ለእያንዳንዱ ህዝብ እኮ فتنة ፈተና አለበት። ለእያንዳንዱ ህዝብ ፈተና አለው። وفتنة أمتي የእኔ ህዝቦች ፈተና ደግሞ እኮ المال ገንዘብ ነው። ገንዘብ ፈተና ነው። ኢንሻአላህ የሚቀጥለው ሐዲስ ላይ ደግሞ ሴት የሚለው ይመጣል፣ ለወንድ ተብሎ ማለት ነው። የሰው ልጅ ከሰው ልጅ ፉክክር ውስጥ የከተተው ألهاكم التكاثر حتى زرتم المقابر፣ ቀብርን እስክትጎበኟት ድረስ ትፎካከራላችሁ። የሰው ልጅ በገንዘብ ይፎካከራል፣ በልጅ ይፎካከራል፣ በመኪና ይፎካከራል። እነገሌ ይህን መኪና ገዙ፣ አረ እኛ ከማን አንሰን፣ እኛም ይሄንን ነው ምንገዛው። ወላሂ የት ነው ያለነው? 3 ሚሊዮን ብር እኮ ነው። ሶስት ሲሉ አንተ 100,000 ነው ወይ ምናምን እንዳትል፣ እነ 100,000 አልቆባቸዋል። ተራ ወሬ ሆነዋል። 3.6 ምናምን ሲባል rational ነበር እንዳይመስልህ፣ ብር ሆኗል አሁን ጨዋታው። ቤተል ጋ እንትና እኮ 10.8 ቤቱን ሸጦ ይለዋል። አንተ ምንድን ነው 10 ነጥብ 108,000 ነው ወይ ምናምን ስትል 108,000ማ ምንጣፋቸው ነው። 108,000 የብረት በሩ ነው። 10.8 ማለት 10,800,000 ብር ማለት። እሌን ቀላል ሰው አረከው እንዴ? ህንፃውን እኮ በ34 ገዛው። 34 ቁጥር ጫማ እንዳይመስል። በቃ ግርም በሚል ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም ገንዘብ ይፈትናችኋል አሉ። ይሄ ኡማ በገንዘብ ተፈተነ። ልብ በል፣ ገንዘብ መያዝ ነውር አይደለም። አላህ የሚፈልገው ቦታ እስካዋልከው ድረስ በል እንዲያውም ላንተ አላህ ውለታ ውሎልሃል። ምን በማድረግ? አኼራ እንድትገዛበት ስላደረገ። ነገር ግን አሁን ያለውን ተጨባጭ ስታየው ለገንዘብ ያለው ፍላጎት፣ ገንዘብ እንዴት ይገኛል፣ ይወጣሉ ያላህ በሚፈልገው መንገድ ስትል እውነትም ፈተና ሆኗል። ሶሃባዎች ይሄ ሁሉ ብር አልነበራቸውም። ነቢዩ ሰለላሁ ዐለይሂ ወሰለም ቤት ውስጥም እሳት ማይነድባቸው ጊዜዎች ነበሩ። ሁለት ድፍን ወር እሳት እንግዲህ አይነድም ማለት የሚጠበስ የሚበላ የለም ማለት ነው። ዘምዘም ውሃና ምን ሲቀር፣ ተምር ሲቀር። ሱብሃነላህ። እኛ ዛሬ ምሳም ሽሮ እራትም ሽሮ ምናምን እንላለን። ይባላል አይባልም? ሱብሃነላህ። ደግሞ ማይሰራ ሰው እኮ ነው እንደዚህ የሚለው፣ ቁጭ ብሎ የሚቀለበው ማለት ነው። ልጅ በተለይ ሊሆን የሚገባው ምንድን ነው? የሰጡትን ይበላል። ሐቂቀተን ልጅ የሰጡትን ነው የሚበላው። እንደ ልብህ ማዘዝ የምትችለው መቼ ነው? የራስህን ቤት የራስህን ሚስት ያገባህ ቀን ነው። አራት ነጥብ እንጂ ጠዋት ይህን በልቼ ምናምን እያልክ ቫይታሚንን አንተ ትቆጥራለህ። እንዲ አባት ስንት ለፍቶ በቅጥቅጥ መኪና መጥቶ ያበላህን አልሐምዱሊላህ በል። እንዲያው እንተብህ ኢባደላህ። ችግራችን እኮ ነው አሁን እንደዚህ አንገት የሚያስደፋው። በሽታዋ ስላለች ቀና ብሎም ደረት ነፍቶ ሐዲሷን ለመስማት ትከብዳለች። ልጅ ቤተሰቡን ስራ ቢረዳ ለሱ ክብር ነው። ነገ መልካም ልጅ ይወጣለታል። ሰዎችን መልካም ቢሆንላቸው መልካምን ቢረዳ ነገ የእሱ ህይወት ያምራል። እኛ ግን ያለንበት ሌላ ሌላ ሩቅ ሩቅ መንደር ላይ ነው። ለዛ ነው ዲን እንማማር፣ የነቢዩን ሐዲስ እንወቅ፣ አላህ ይመራናል ብለን ሌት ተቀን እየለፋን ያለ ነው ማለት ነው። አላሁ ስብሓነሁ ወተዓላ እኛንም ይምራን፣ ሰዎችን በእኛ ሰበብ የሚመሩ ያደርጋቸው። 93ኛ ሐዲስ። وعن أبي هريرة رضي الله عنه قال: جاء رجل إلى رسول الله صلى الله عليه وسلم فقال: من أحق الناس بحسن صحابتي؟ قال: أمك. قال: ثم من؟ قال: ثم أمك. قال: ثم من؟ قال: ثم أمك. قال: ثم من؟ قال: ثم أبوك. متفق عليه. وعن أبي هريرة، ከአባ ሁረይራ አላህ መልካም ስራውን ይውደድለትና قال አለ እኮ እሱ፣ جاء መጣ፣ ማን? رجل አንድ ግለሰብ እኮ መጣ። ማን ዘንድ? إلى رسول الله صلى الله عليه وسلم የአላህ መልእክተኛ ዘንድ መጣ። فقال አላቸው፣ من أحق ማን ነው ይበልጥ የተገባው? من أحق الناس ከሰዎች ሁሉ ማን ነው ይበልጥ የተገባው? بحسن صحابتي የኔ የቅርብ ወዳጅ፣ የኔ አማካሪ፣ የኔ ተወዳጅ ሰው ለመሆን ማን ነው ከሰዎች ሁሉ በላጭ የቀረበው? قال አሉ የአላህ መልእክተኛ፣ أمك እናትህ አሉት። قال እሱ ደግሞ አለ፣ ثم من ከዛስ በኋላ ከእናቴስ በኋላ አላቸው። قال አሉ የአላህ መልእክተኛ፣ ثم أمك አሁንም እናትህ አሉት። قال አላቸው አሁንም እሱ፣ ثم من ከዛስ በኋላ ማን አላቸው። قال እሳቸው አሉት፣ ثم أمك አሁንም እናትህ አሉት። ለሶስት ጊዜ ማለት ነው። قال ከዛም አለ፣ ثم من ከዛስ በኋላ አላቸው። قال እሳቸው አሉ፣ ثم أبوك ከዛ በኋላ ደግሞ አባትህ አሉት። متفق عليه ቡኻሪና ሙስሊም ዘግበውታል። ይሄ እንግዲህ የእናትን ደረጃ ነው የሚያሳየው። እናት ለልጇ ሀሳቢ ናት። በጣም ብዙ ፈድል አላት። አላሁ ስብሓነሁ ወተዓላ ብዙ ተናግሮላታል። 2 ዓመት ልጅ ምን ያደርጋል? ጡትን ጥሎ የሚላቀቃት ያኔ ነው። ሲደመር 9 ወር የት ሆድ ውስጥ ሲረግጣት ነበር። አንዴ በዚህ በኩል አንዴ በዚህ በኩል ውስጥ ሆኖ ማለት ነው። ወጣ። ከወጣም በኋላ ጡቷን እየጠባ በጥርስ ይነክሳል። ጥርስም አውጥቶ አያውቅማ። በእጁ ይቧጭራታል። ድሮ ደግሞ ፖፖ የሚባል አልነበረም፣ ዳይፐር የሚባልም አልነበረም። ምን ያደርጉ ነበር? አስለን ለፖፖ የሚደርሰው ልጅ ምን ሲሆን ነው? ነፍስ ሲያቅ ነው አይደል? እናቶች እኮ አይጠየፉም አይደል? እግራቸው እንደዚህ ወደፊት ይዘረጉና ልጁን እንደ ፖፖ እግራቸው ላይ ያስቀምጡታል። ተመልከት፣ አንድ እግሯ ላይ አንድ ቂጦ ያርፋል፣ አንድ እግሯ ላይ አንድ ቂጦ ያርፋል። ጠበብ ታደርግለታለች እግሩ እንዳይሰነጠቅ። ሽንቱ ይረጫታል፣ ሰገራው ይረጫታል። ቆይ ይሄን ማለት ነው እናት በዛ ዘመን ልጅ ነፍስ ሳያቅ ከሰራችለት እሱ ነፍስ ሲያቅ እሷ ጉልበቷ ሲደክም ምን ሊያደርግላት ይገባል? ሊንከባከባት አይደል? በመልካም ሊታዘዛት፣ አላህ ገንዘብ ሰጥቶት ጠንካራ ካደረገው መደረግ ያለበትን ሊያደርግላት። ይሄ ሁሉ አልቻል ቢል ማለት ነው ሰው እንዴት ከአፉ ክፉ ይወጣል? እንዴት እናቱን እንደዚህ ብሎ ፊት ለፊት የሆነ ከጎረምሳ ጋር እንደሚደባደብ ነገር እንዲህ ምናምን እያለ ሰው እናቱን ያፋጣል? ተመልከት፣ የእዝነት ክንፍህን ዝቅ አድርግላቸው ነው የተባለው። ዱዓ አድርግላቸው ነው የተባለው። ጀነት በእናት እግር ስር ናት ሁሉ ተብሏል። ተመልከት። ግን የእኛ ስራ አስደንጋጭ ሐቂቀተን። የትስ ነው መሄድ ምንፈልገው? የትስ ነው መንግባት ምንፈልገው? አስለን ከአላህ መብት ቀጥሎ እኮ የቤተሰብ መብት ተጓድሎም ይመስላል። ዛሬ ባለንበት ዘመን ብዙ ሰዎች አይደሰቱ ትዳር ይዘው ማለት። ምን የሚሉ ሰዎች ውለዱ ሲባሉ አይ እኛ በፕሮግራም ነው የምንኖረው፣ እንደኛ ተሰቃይተን ልናድግ እኛን እኮ ሲያሳድጉን ቤተሰቦቻችን ብሎ ማማረር ይጀምራል። ወላሂ ያ አኺ ያ የስቃይ ዘመን አልነበረም። በጣም የመልካም ዘመን ነበር። ዛሬ ምን መጥቶ ነው ሰው ያንን ስቃይ ብሎ እንዲጠራ ያደረገው? ዛሬ የፉክክር ዘመን ላይ ደረሰ። ድሮ ዳቦ በሻይ ቁርስ ነበር፣ ምርጥ ቁርስ። ዛሬ ምን ተባለ? በርገር ቁርስ ካልበላው፣ ይህ ምንድን ነው ደግሞ የሚሉት፣ ቺፕስ መክሰሴን ካልበላው የሚል ልጅ መጣና ችግር ውስጥ ገባ። ተመልከት፣ ቸኮሌት ካልተቀባልኝ፣ strawberry እንትን ውስጥ ካልገባ፣ ምሳቃው ራሱ ራሱን የቻለ ቢፌ እንዲሆንለት የሚፈልግ ትውልድ መጣና እንጂ እኮ ማለት ነው። ሐቂቀተን እኮ እውነት እኮ ነው የምናገረው። አንድ ዳቦ በሻይ በቂ ነው አይደለም? ከዛ ያለው ደግሞ ይጨምራል ያቅሙን እንደየቤተሰቡ ማለት ነው። እነ እንትና corn flakes ይበላሉ፣ እኔ ምሳቃ ውስጥ apple የለም እንዴ ምናምን። Apple እኮ ማለት ስንት ነው? 500 ብር፣ ያውም ከሲኒማ ራስ ከገዛ፣ ከሱፐር ማርኬት እስከገዛ አምስቱ 130 ብር። ሁሉ ሰው ይሄን ማግኘት ይችላል። ሁሉ አባት ይሄን ማድረግ ይችላል። ተሸክሞ የሚመጣ አለ፣ ደልሎ የሚመጣ አለ፣ ሾፍሮ የሚመጣ አለ። ልጅ የሰጡትን አልሐምዱሊላህ ብሎ ነው ሊቀበል የሚገባው። አባት ሶስት በቆሎ ነው ይዞ መምጣት የሚችለው። አልሐምዱሊላህ ከበር ሲመጣ ግንባሩን ስመ ሶስቱን በቆሎ ተቀብለ እሱን አጣጥመ ብላ። ብትፈልግ በጨው ጠብሰ፣ ብትፈልግ በውሃ ቀቅለ። ሐቂቀተን ሰው ያለውን ነገር መውደድ እስካልቻለ ድረስ እዚህ ዓለም ላይ መደሰት አይችልም። አንተ ያለ ሁለት ጀለብያ ነው ለምሳሌ ነጭና ቡኒ። የሆነው ጓደኛ ጥቁር ጀለብያ ለብሶ መጣ ምናምን ብለህ ልብህ አይደንግጥ። አቅሙ ካለው አባትህ ያደርግልሃል፣ ከሌለውስ አልሐምዱሊላህ አለኝ ነው የሚባለው። ሰው ግን አሁን ያለውን አይደለም የሚያስበው። የሆነ ሰሞን የሆነ ፋሽን መጥቶ ነበር። ምንም ሰዓትም ማያ አይደለም። ሰዓት እኮ ምንም የሚያሳይ ነገር የለውም። የሆነ ላስቲክ ነገር ልጆች እዚህ ማሰር ጀምሮ ነበር አልነበረም? ወጣቶች። ከዛ የሆነ ደግሞ ክር ደግሞ የሚያስሩ ነበሩ። ስንት ነው እነዚህ ነገሮች ዋጋቸው ስትል 100 ምናምን ብር ምናምን ከፍለው ነው የሚሆነው። 100 ምናምን ብር ክር ላስር ማለት ነው፣ ቂልነት ማለት ነው። ከዛ አባትን ታስጨንቃለህ። Skinny ሱሪ አሁን ኧረ እነ እንትና እኔ አሁን ሰፊ ሱሪ ለብሼ እንዴ ፋራ የከተማ ልባል። ያ አኺ ይህንን አስተሳሰብህን ነው ማውጣት ያለብህ። ቁርአንና ሐዲስ የተማረ ሰው እንደዚህ ጅል አይሆን። Skinny ሱሪ ሲጀምር የግብረ ሰዶማውያን ነው፣ አላህ የረገማቸው እነዚህ ወንድ ለወንድ የሚጋቡት ማለት ነው። Skinny ሱሪ ደግሞ ዝም ብሎ አይወጣም እንደ normal ሱሪ። ማታ normal ሱሪ የለበሰ ሰው ቀበቶውን ፈታ ብቻ አድርጎ ወረድ ካርገው ይወርዳል አይወርድም? ይወርዳል ያለምንም ችግር። Skinny ሱሪስ በዛ ጋር brother እስኪ አንዴ ጎትተው ምናምን መንጭቅልኝ ምናምን፣ أعوذ بالله من الشيطان። አንዳንድ ሱሪዎች ደግሞ አሉ ይባላል፣ በጣም ከመጥበቃቸው የተነሳ ፌስታል ይገባላቸዋል ማለት። አይ አላህ ያግራ። ወንድሞቼ ስትመከሩ ስሙ፣ ግን ተመከሩ። ዝም ብሎ እንድትደበሩበት ምናምን አይደለም። ተመከሩ። እኛ እድሜም ላትደርሱ ትችላላችሁ። እኛም የእኛ ታላላቆች ላይ ላንደርስ እንችላለን። የእኛው ጓደኞች አሁን መሞት ጀምረዋል። የእኛ ጓደኞች ማለት ነው። እኛ አሁን የሚቀጥለው ዓመት ደግሞ ሳንደርስ ልንሞት እንችላለን። ከዛ ተተኪ ማን ነው? እናንተ ናችሁ። እናንተ ደግሞ የታችኛዎቹን እየመከራችሁ ዲን በዚህ መንገድ ነው የሚተላለፈው። እናንተ ግን በእኛ መመከር ካልቻላችሁ አደጋ ላይ ያላችሁ። وعن ابن عمر وعائشة رضي الله عنهم قالا قال رسول الله صلى الله عليه وسلم: ما زال جبريل يوصيني بالجار حتى ظننت أنه سيورثه. متفق عليه.
ስንት ሆኑ? ሶስት ሆኑ። ኢብን ዑመር ብሎ አይደል የጀመረው አይደል? وعن ابن عمر፣ አብደላህ ኢብን ዑመር፣ አብደላህና ዑመር ተጠቀሱ። وعائشة፣ አይሻ رضي الله عنهم፣ አላህ መልካም ስራቸውን ይውደድላቸውና قالا አሉ እኮ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ما زال جبريل፣ ጅብሪል እኮ አልተወገደም፣ يوصيني بالجار፣ በጎረቤት ጉዳይ እኔን ከመምከር እኮ አልተወገደም። ስለ ጎረቤት ጉዳይ ደጋግሞ መከረኝ፣ አልተወገደም። حتى ظننت፣ እስክጠረጥር ድረስ ምንን? أنه፣ ጅብሪል ማለት ነው፣ ወይ ይዞ ከሚመጣው እሱ አይደለ፣ سيورثه፣ ጎረቤት ይወርሳል ብሎ እስኪያስወርሰው ድረስ ጠረጠርኩኝ። ጎረቤት በቃ በጣም ሐቁ የጠና ነው እያለ በጣም ደጋግሞ የጎረቤትን ጉዳይ ሲያነሳባቸው እሳቸው ምናሉ? እስክጠረጥር ድረስ ደረስኩ። ምን ጎረቤት ራሱ ይወርሳል እስኪለኝ ድረስ ጠረጠርኩኝ አሉ። ለምሳሌ ወራሽ ማን ነው? ቤተሰቦችህ ናቸው አይደል? ወራሽ። ጎረቤት አንተ ላይ ካለው ሐቅ የተነሳ ተደጋግሞ በሸሪዓ ሲነሳ ጅብሪል ደጋግሞ አደራ አደራ ሲላቸው እሳቸው ምን አሉ? ይወርሳል ብዬ ጎረቤት እስክጠረጥር ድረስ፣ ያስወርሳቸዋል ብዬ እስክገምት ድረስ ጅብሪል እኮ የጎረቤትን ነገር አደራ አለኝ። متفق عليه፣ ቡኻሪና ሙስሊም ዘግበውታል። وعن ابن عباس رضي الله عنهما قال: كنت خلف رسول الله صلى الله عليه وسلم يوما فقال: يا غلام، إني أعلمك كلمات، احفظ الله يحفظك، احفظ الله تجده تجاهك، إذا سألت فاسأل الله، وإذا استعنت فاستعن بالله، واعلم أن الأمة لو اجتمعت على أن ينفعوك بشيء لم ينفعوك إلا بشيء قد كتب الله لك، ولو اجتمعوا على أن يضروك بشيء لم يضروك إلا بشيء قد كتبه الله عليك. رفعت الأقلام وجفت الصحف. أخرجه الترمذي بإسناد صحيح. ይኸው ይሄ ለጀማሪዎች ጨፌ ስለሆነ ለልጆች በተለይ ትልልቅ ቁም ነገሮች የተጠቀሱባቸው ታላቅ ሐዲስ ነው። وعن ابن عباس፣ ከአብደላህ ኢብን አባስ አላህ መልካም ስራቸውን ይውደድላቸውና ከእሳቸው ተይዞ قال፣ እሳቸው እንዲህ አሉ። كنت ነበርኩኝ እኮ خلف ከጀርባ ነበርኩኝ ከማ رسول الله صلى الله عليه وسلم ከአላህ መልእክተኛ ጀርባ ነበርኩኝ። ሌላ ቦታ መጥቷል በሰፊው ከአህያ ላይ ነቢዩ صلى الله عليه وسلم በአህያ እየተጓዙ አብደላህ ኢብን አባስን ከጀርባ ጭነውት ነበር። فقال يوما አንድ ቀን እሳቸው በአህያ እየጋለቡ እኔ ከጀርባቸው ተጭኜ ነበር። فقال አሉኝ፣ يا غلام አንተ ልጅ ሆይ አሉኝ፣ إني እኔ እኮ أعلمك አስተምርሃለሁ፣ كلمات ንግግርን አስተምርሃለሁ። احفظ الله አላህን ጠብቀው፣ የአላህን ህግጋት አጥብቀህ ያዝ። يحفظك አንተ የእሱን ህግጋት ከጠበቅ እሱ ምን ያደርግሃል? ይጠብቅሃል። ከዚህ በፊት ምን አለ? إن تنصروا الله አላህን ብትረዱት ማለት ምን ማለት ነው? أي تتبعوا أحكام الله የአላህን ህግጋቶች ብትከተሉ ينصركم ይረዳችኋል። ልክ እዚህም ጋር احفظ الله የአላሁ سبحانه وتعالى ን ትእዛዛት ብትጠብቅ ክልከላዎቹን ብትርቅ يحفظك አላሁ سبحانه وتعالى ራሱ ይጠብቅሃል። احفظ الله የአላህን ህግጋቶች ጠብቅ፣ تجده ታገኘዋለህ እኮ تجاهك ፊት ለፊትህ ታገኘዋለህ፣ ይመራሃል፣ ያግዝሃል። إذا سألت በጠየቅክ ጊዜ فاسأل الله አላህን ብቻ ጠይቅ። وإذا استعنت እርዳታንም በጠየቅክ ጊዜ فاستعن بالله በአላህ ብቻ ተረዳ፣ በአላህ ብቻ ታገዝ። واعلم እወቅ፣ أن الأمة ህዝቦች በጠቅላላ لو اجتمعت ቢሰበሰቡ على በዚህ ጉዳይ ላይ ማለት ነው። ምን ሊያደርጉ? أن ينفعوك አንተን ሊጠቅሙ بشيء በአንዳች ነገር አንተን ሊጠቅሙ ቢሰበሰቡ لم ينفعوك አንተን እኮ ሊጠቅሙህ አይችሉም፣ አይጠቅሙህም إلا ቢቀር እንጂ بشيء በአንዳች ነገር قد በእርግጥ كتبه الله لك አላህ ላንተ የጻፈልህን ነገር ብቻና ብቻ እንጂ እኮ ከዛ ውጭ ሊረዱ አይችሉም ቢሰበሰቡ እንኳን ማለት ነው። ولو اجتمعوا ቢሰበሰቡ على أن يضروك አንተን ሊጎዱ بشيء በአንዳች ነገር لم يضروك አይጎዱህም እኮ إلا بشيء በአንዳች ነገር ብትሆን እንጂ قد كتبه الله عليك አላህ በአንተ ላይ የጻፋት ብትሆን እንጂ። رفعت الأقلام ቀለሙ ምን ሆኗል? ተነስቷል። ይሄ ምን ማለት ነው? አላሁ ስብሓነሁ ወተዓላ መጀመሪያ ከፍጡራን የፈጠረው ምንን ነው? ቀለምን ነው፣ ብዕርን ነው። ጻፍ አለው። ቀለም ምን አለ? ምን ብዬ ልጻፍ አለ። እስከ ቂያማ ድረስ የሚከሰተውን ነገር በጠቅላላ ጻፍ አለው። የአላህ እውቀት ተጻፈ እንዳለ ማለት ነው። ስለዚህ رفعت الأقلام ማለት ምን ማለት ነው? ቀለሙ ተነስቷል፣ አዲስ የሚጻፍ ነገር የለም። وجفت الصحف ማለት መጽሐፎቹም ልክ እንደዚሁ ደርቀዋል። ከደረቀስ ምን ማለት ነው? በቃ ተጽፎ አብቅቷል። መጽሐፉ ራሱ ደርቋል ማለት ነው፣ አልቆለታል። ከዚህ ምን ያዝ? ለዱንያ ጥቅም ሲሉ ዲንን መሸጥ እንደማይገባ፣ የሆነ አደጋ ይደርስብኛል ብሎ ፈርቶ ሐቅን ከማስተላለፍ ወደ ኋላ መባል እንደሌለበት ማለት ነው። ሰበብን መያዝ በሸሪዓ ያለ ነው። وجعلنا لكل شيء سببا፣ ለእያንዳንዱ ነገር ሰበብ አድርገንለታል ብሏል። ይህ ማለት ግን ነቢዩ ሰለላሁ ዐለይሂ ወሰለም ውሰዷቸው። የመካ ቁረይሾች ከሁሉም ጎሳ ሰው ሰበሰቡና ወጣት ወጣት አዘጋጅተው ሁሉም ሰይፍ ያዙ። ምን ሊያደርጉ? በአንድነት ነቢዩ ሰለላሁ ዐለይሂ ወሰለምን አንድ ጊዜ እንድንገድል ብቀላው ወደኛ አይመጣም፣ ለምን ሁሉም ጎሳ ነው ያገኘው አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ግን በእነሱ መሀል وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون። በጎራዴ መሀል ያ ሁሉ ሰው በተሰበሰበበት አፈር አነሱ፣ በተን አደረጉ፣ ጥለው በመካከላቸው አለፉ። ምን ስለሆነ? አላህ ስላልወሰነባቸው፣ ስላልተጻፈባቸው። ጧይፍ ደግሞ ሄደው ማለት ነው አቅም የሌላቸው ህፃናት፣ ከዛስ እብዶች ተለቀቁባቸው። ተመልከት፣ አላህን አንዴ እጃቸውን ቢያነሱ ምን መሆን የሚችል መላኢካ ሊያወርድላቸው የሚችለው ነቢይ ከአላህ ስለተወሰነ ምን ሆነ? ጥርሳቸው እስኪሰበር ድረስ እግራቸው ደም በደም እስኪሆን ድረስ ጉዳት ደረሰባቸው እዛ። ይሄ ለእኛ ትልቅ ምሳሌ ነው፣ ትልቅ ምሳሌ ነው። ኻሊድ ብን አልወሊድ ታላቁ ሙጃሂድ ሰይፉላህ የአላህ ሰይፍ በመባል የሚታወቀው ስንት ጂሃድ አድርጎ ጂሃድ ላይ አይደለም የሞተው። የት ነው የሞተው? ፍራሽ ላይ ነው የሞተው። ሱብሃነላህ፣ አልጋ ላይ ነው የሞተው። ከዚህ ምን ያዝ? እኛ ስለፈራን ምንም ነገር ንቅንቅ አትልም። እኛ ላይ የተወሰነችው ولو كنتم في بروج مشيدة ብርቱ የሆነ ቤተ መንግስት ውስጥ ህንፃ ውስጥ እንኳን ብትሆኑ ምን የሆነ ሞት ትመጣለች፣ ትወስዳችኋለች። ከሞት የሚያመልጥ የለም። መልካምም ነገር ለእኛ ከተወሰነ ማንም ቢሰበሰብ አያስቀረውም። መጥፎም ነገር ለእኛ ከተወሰነ አላሁ ስብሓነሁ ወተዓላ እኛ ላይ እንድትወድቅ ያደርገዋል። የፈለገ ሺህ ጋርድ ቢኖር አትጠበቅም ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ የኢኽላስ ባለቤቶች ያድርገን፣ መጨረሻችንን ያሳምርልን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ያጥያ ሰማን የጉራጌዋ ቲዩብ ተከታታዮች በሙሉም እንዴት ናችሁ? ልኝ ደህና ናችሁ? እኔ ጋር ያለሁላችሁ ደህና ነኝ አልሐምዱሊላህ። ስራ እየሰራሁኝ ነው፣ ልብስ እየተኮስኩኝ እያለሁኝ ትንሽ እኔ እንዳዳመጥኩኝ ትንሽ እናዳምጥ፣ ትንሽ ስራዎች ስንሰራ ምናምን ብዬ ነው እያዳመጥኩኝ የነበረው። ያው ሁሌም እንደዛ ስለማዳመጥ ነው፣ የእናንተን ላካፍላችሁ ፈልጌ ነው ማለት ነው። እና በጣም ደስ ይላል። የሳዳት ከማል ድምጥ ነው። በተለያዩ ኡስታዞችም አመጣላችኋለሁ ኢንሻአላህ። ግን በጣም የምወደው የኡስታዝ ሳዳት ከማል እንትን ነው፣ አውዲዮ ነው። ምክንያቱም ሀቅ ይናገራል። አሁንም እንደገና ደግሞ ከትንሽ ጊዜ በኋላ ደግሞ ትንሽ ቆይቼ ደግሞ አንድ ቀን ደግሞ ይንትና የኡስታዝ አቡጆሪያን አመጣላችኋለሁ። የተለያዩ ኡስታዞችን አመጣላችኋለን ኢንሻአላህ።
አጫጭር አውዲዮዎች ጥቅም ያላቸው በጣም አሪፍ በጣም አሪፍ አውዲዮ ናቸው። ልብሴን እየተወከስኩኝ ስራዬን እየሰራሁኝ እንትን እላለሁ ማለት ነው። እየሰራሁኝ ቪዲዮም እየቀረጥኩኝ እያዳመጥኩኝም እናንተም ደስ ይላችኋል ብዬ ተስፋ አደርጋለሁ። ኢንሻአላህ አላህ ባላችሁበት ሰላማችሁ ብዝዝዝዝት ያደርግልኝ ኢንሻአላህ። ከወደዳችሁት ይሄንን subscribe አድርጉልኝ ኢንሻአላህ። የተለያየ ነገሮችን አመጣለሁ። Subscribe አድርጉልኝ። ያንን subscribe ን አጥፍቼዋለሁ ስለሆነ ገና በአዲስ መጥቻለሁ። Subscribe አድርጉኝ። አማና ጨምር ነው ምላችሁ። ባላችሁበት አላህ ሱብሃነሁ ወተዓላ ጥብቅብቅ ያድርግልኝ። ሁላችሁም እወዳችኋለሁ ላላህ ብዬ አላህ ሱብሃነሁ ወተዓላ ውድድድ ያድርግልን፣ አገራችንን ሰላም ያድርገው። ከምንም በላይ ዋናው የሚባለው ይሄ ነው። ኢንሻአላህ ልብስ እየተወከስም ስራችንም እየሰራን እናውራ ማለት ነው እና አገራችንን ከምንም በላይ አገራችንን ሰላም ያድርግልን። ቤተሰቦቻችንን አላህ ሱብሃነሁ ወተዓላ ይጠብቅልን። ያሰብነው ነገር ሁሉም ነገር አላህ ያሳካልን። ከእናት ሀቅ፣ ከቤተሰብ ሀቅ፣ ከጎረቤት ሀቅ አላህ ሱብሃነሁ ወተዓላ የምንጠብቅ ያድርገን። በተለይ በተለይ የእናት ሀቅ፣ የእናት ሀቅ ثم أمك ثم أمك ثم أمك ثم أمك ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። የእናታችንን ሀቅ፣ የቤተሰቦቻችንን ሀቅ፣ የአባታችንን ሀቅ፣ የጎረቤታችንን ሀቅ የምንጠብቅ አላህ ሱብሃነሁ ወተዓላ ያድርገን። ዋናው ምለው ይሄ ነው። ወንድማሞቻችንም በተለያዩበት በእስር ቤት ያሉ ወገኖቻችን ወንድሞቻችን በሙሉም አላህ ሱብሃነሁ ወተዓላ በሰላም በደስታ ይፈቱልን ኢንሻአላህ። አገራችንን ሰላም ያድርግልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዚህ ለያችኋለሁ ኢንሻአላህ። Bye bye።